ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁልኝ? እንኳን በሰላም በጤና ለአዲሱ ዓመት አደረሳችሁ አደረሰን እያልኩኝ እንግዲህ ዛሬ ደግሞ ምርጥ የላጤዎች ዶሮ ወጥ ነው እጅ የሚያስቆረጥም እንግዲህ ይዤላችሁ የቀረብኩት። So ሽንኩርት መላጥ መክተፍ ቀረ። So ይሄንን እንግዲህ የደረቀ ሽንኩርት ካለን አለን፣ የሌለን ደግሞ ከ store ገዝተን እንደዚህ የደረቀውን ሽንኩርት እንጥዳለን በድስታችን። So ውሃ፣ የፈላ ውሃ እንጨምርበትና ከዛ ጨው ጨምረን ብስል እስከሚልልን ድረስ ቀስ እያልን እያንተከተክን እያዋሃድን እንግዲህ እናበስሏለን ማለት ነው። ትንሽ ውሃ ይወስዳል። በደንብ እስከሚበስልም ትንሽ ጊዜ ይወስዳል። So እያየን እያየን እንግዲህ እያየነው ያው ውሃ በጣም ይወስዳል። ያንን ጨርሼ ደግሞ በዚህኛው አፍልቻለሁ ማለት ነው። በዛ አድርጌ እንዳያንሰኝ። So ስለዚህ ይሄንን እንግዲህ እያየን እያየን እናበስለዋለን ማለት ነው። ሽንኩርታችንን እንግዲህ ከዚህ በፊት ተጠቅማችሁ ማታውቁ ካላችሁ እባካችሁ ተጠቀሙበት። ቲማቲማችንንም እንደዚህ እናዘጋጅና ቀደም ብለን ሙቅ ውሃ እናረግበታለን፣ የፈላ ውሃ። ከዛ ክድን እናረገዋለን ለተወሰነ ደቂቃ። ከዛ በደንብ አድርጎ በቀላሉ ይላጥልናል ማለት ነው። የላጤዎች ዶሮ ነው። ላጤ ሆኜ የምሰራው ዶሮ ትዝ እያለኝ ነው የሰራሁት። እንግዲህ የማታውቁ ሰዎች ካላችሁ ለወንደ ላጤዎች፣ ለሴት ላጤዎች፣ እንደገና ደግሞ ሽንኩርት መክተፍ ማትወዱ፣ sinus ያለባችሁ፣ የሚያቃጥላችሁ፣ እንደገና ስራ ለበዛባችሁ፣ እረ ለስንቱ ለብዙ ሰው ይጠቅማል ብዬ በሱ ታሳቢነት ነው እንግዲህ ይህንን የመሰለ ምርጥ የላጤዎች ዶሮ ወጥ ይዤላችሁ የቀረብኩት። ከዛ አሁን እንደዚህ በደንብ ካበሰልነው በኋላ በርበሬያችንን እንግዲህ እንጨምራለን እንደየ taste ኣችን። So በርበሬያችንን ጨምረን ደግሞ በደንብ አድርገን ከሽንኩርቱ ጋር በደንብ አድርገን እናዋህደዋለን፣ እሽት እናደርገዋለን ማለት ነው። ውሃ ትንሽ ካነሰን ጠብ ጠብ እያደረግን፣ ድስታችን ደግሞ እንዳይዝብን ቀነስ አድርገን፣ እሳታችንን ቀነስ አድርገን እንግዲህ እናዋህደዋለን ማለት ነው። በእንደዚህ መልኩ so ቀስ ቀስ እያለን ከዛ እኔ ሽንኩርቴን ከመጣዴ በፊት እንግዲህ ዶሮዬን አዘጋጅቻለሁኝ። ዶሮዬን ዝፍዝፍ አድርጌያለሁኝ። ሽንኩርቴን ቀስ እያልኩ እንግዲህ ዶሮአችንን እናዘጋጃለን ማለት ነው። በደንብ አድርገን እጥብጥብ አድርገን በደንብ እናዘጋጀዋለን። So ስለዚህ ይህንን ያው ዘይትም ጨመርኩበት። እንደምታዩት የምትፈልጉትን ያክል ዘይት ትጨምራላችሁ፣ ይበቃዋል ያላችሁትን ያህል። ከዛ ቲማቲማችንንም ፍጭት አድርገን ይኸውላችሁ በምታዩት መልኩ ቆንጆ fresh ቲማቲም ሶሱን እንጨምራለን። ከዛ በደንብ አድርገን እሽት እያደረግን እንግዲህ እናዋህደዋለን ማለት ነው። እንደምታዩት እንደዚህ ቀስ እያለ እንግዲህ እሳታችንን ቀንሰን ቀስ እያለን እናዋህደዋለን። አሁን ደግሞ ነጭ ሽንኩርትና ዝንጅብል አብሮ ያዘጋጀሁትን የጨመርኩት፣ እሱንም እንግዲህ በደንብ አድርገን እናዋህደዋለን። አንድ የሾርባ ማንኪያን የጨመርኩበት እኔ። So ይሄንን እንግዲህ ያውላችሁ እንግዲህ ቶሎ ብሎ አይተፋም፣ ዘይት አይተፋም። ቶሎ ብሎ ቀስ ብሎ ነው እንግዲህ የሚተፋው። So ዘይታችንም ጨምረን በደንብ ካዋሃድነው በኋላ ይሄንን የመሰለ ደግሞ ምርጥ የተነጠረ ቅቤያችንን ደግሞ እንጨምርበታለን። So ይሄንን ቅቤ ከዚህ በፊት አዘጋጅቻለሁኝ። ያላያችሁ ሰዎች እባካችሁ ገብታችሁ እዩት፣ እንዴት እንደሚያምር ጥሩ ስራ ነው። ገብታችሁ እዩት ያላያችሁት ካለ ማለት ነው። ቅቤያችንን እንጨምርና ከዛም በኋላ ይሄንንም በደንብ አድርገን እናዋህደዋለን። እንግዲህ ከዚህ በፊት በእንደዚህ መልኩ ሰርቶ የማያውቅ ሰው ካለ ይጠቀምበታል ብዬ አስባለሁኝ። ሰርታችሁ ማታውቁ ከሆነ፣ ስራ የሚበዛባችሁ ሰዎች ባካችሁ በእንደዚህ መልኩ እስቲ ሞክሩት፣ በደንብ ትጠቀሙበታላችሁ ብዬ እላለሁኝ። ይኸውላችሁ አሁን ቀስ እያለ ቅባቱን እየተፋልን ነው ማለት ነው። አሁን ኮረሪማችንን እንጨምራለን። ከዛ ከኮረሪማችንም ጋር በደንብ አድርገን እናዋህደዋለን ማለት ነው። ምርጥ እጅ የሚያስቆረጥም የሴቴ ላጤ ወይም የወንደ ላጤ ምርጥ የዶሮ ወጥ ነው ይዤላችሁ የቀረብኩት። በጣም በጣም ቆንጆ ነው።
እንግዲህ በዚህ መልኩ ሰርታችሁ ማታውቁት ከሆነ እባካችሁ ስሩና እዩት። ከዛ ውሃ እንጨምርበታለን የምንፈልገውን ያህል እንደየቤታችን። እንግዲህ ሁሉም እንደየቤቱ ይለያያል አሰራር። So እንደዚህ አድርገን እንግዲህ እንሰራለን እና እንጠቀማለን። እንግዲህ የቸኮለ ካለ፣ ሽንኩርት የሚያቃጥለው፣ መላጥ የማይወድ፣ sinus ያለበት ብዙ ነው። እንግዲህ እኔ በበኩሌ እንዴት እንደሚያስጠላኝ ሽንኩርት መላጥና መክተፍ ውፍ። ለማንኛውም ይኸውና ዶሮዬን ዝፍዝፍ አድርጌ ያለው ቀደም ብዬ ብያቸዋለሁ። ጥብጠብ አድርጌው ማለት እንግዲህ ከዚህ ዶሮ የወጣው መቼስ ቆሻሻ አቤት አቤት አቤት። Anyway እና ዶሮአችን በቃ ውሃ ውሃ እስከሚል ድረስ በደንብ እናጥበዋለን። So ይሄንን ቀደም ብዬ ነው የቀረጽኩት። ስለዚህ በደንብ አድርገን እንዘፈዝፈዋለን። ጨው እንጨምራለን፣ ሎሚ እንጨምራለን፣ አቸቶ፣ vinegar ወይም ሆምጣጤ አድርገን በደንብ አድርገን እንዘፈዝፈዋለን እና ከዛ በደንብ ቆዳውን እየላጥን ይሄ በደንብ አድርገን እናጸደዋለን ማለት ነው። እስቲ ዛሬ ጥያቄ አለኝ። ይሄ ልፋጭ ማለት በእንግሊዘኛ ምን ይባላል? እባካችሁ የምታውቁ ካላችሁ ማለት ነው። ልፋጭ ማለት የዶሮ ልፋጭ እንላለን አይደለም? ይሄ ከውስጡ የሚወጣው አንዳንድ አላስፈላጊ እንትን እንዲህ ፍቅፍቅ እያደረግን በቢላዋ የምናወጣው so እናላችኋለሁኝ። እንደዚህ እንግዲህ እጥብ አድርገን አዘጋጅተናል። So ይሄንን ደግሞ አሁን ሰንጠቅ ሰንጠቅ እያደረግን ውስጡ በደንብ ሶሱ ውህዱ እንዲገባልን ማለት ነው። የበርበሬው ቁሌት፣ የሽንኩርቱ፣ የነጭ ሽንኩርቱ፣ የቅቤው፣ የኮረሪማው ጣዕም በቃ በዓል በዓል ይሸታል። ቆንጆ ነው። በጣም ቆንጆ ነው። ሰርታችሁ ተጠቀሙ እባካችሁ እንደዚህ። እና ከወደዳችሁት እንግዲህ like፣ share፣ subscribe አድርጉ። Subscribe፣ like፣ share የምታደርጉልኝ ውድ ተመልካቾቼ፣ ወዳጆቼ በጣም እግዜር ይስጥልኝ፣ በጣም እግዜር ይስጥልኝ። አመሰግናችኋለሁኝ። ይህንንም ደግሞ አይታችሁ ከወደዳችሁት እባካችሁ like፣ share አድርጉ። ዶሯችን እንግዲህ ያው ለእናንተ ጊዜ አይወስድም፣ ቶሎ ቶሎ ነው እንግዲህ። ለምን ማንም ሰው ጊዜ የለውም በአሁኑ ሰዓት። So እንግዲህ ቆረጥ ቆረጥ አጠር አጠር አድርጌ እንደዚች በመሰለች አቅርቤላችኋለሁ ማለት ነው። ዶሮዬ በሰለ፣ እየበሰለ ነው፣ በሰለ፣ ቆንጆ ሆኗል። ይኸውና ይኸውላችሁ ይሄን የመሰለ ሆኖ በስሏል። እንግዲህ እንቁላላችሁንም በጎን ጥዳችኋል። So እንዳትረሱ፣ በጎን ትጥዳላችሁ። ዶሮ ላይ ብቻ focus አታድርጉ። እንቁላላችንም ሰንጠቅ ሰንጠቅ አድርገን ይሄ ሶሱ ውስጡ እንዲገባበት እናደርጋለን። እንግዲህ ቀደም ብለን ጊዜ ካለንም ሽንኩርቱን ዛሬ አቁላልተን ነገ ዶሮአችንን መጨመር እንችላለን፣ እንዳለን time ማለት ነው። ስለምትከታተሉኝ በጣም እግዜር ይስጥልኝ፣ አመሰግናለሁ። መልካም አዲስ ዓመት ይሁንላችሁ ብዬ እላለሁ። Thank you.